በምዕራብ አርሲ ዞን እየተገነባ ያለው የጀሎ ዲዳ የመስኖ ግድብ ፕሮጀክት 40% መጠናቀቁን የዞኑ የእርሻና የተፈጥሮ ሀብት ጽሕፈት ቤት አስታወቀ። በዞኑ የእርሻና የተፈጥሮ ሀብት ጽሕፈት ቤት ኃላፊ አቶ አብደላ ኢብራሂም ለኢዜአ እንደገለጹት ፕሮጀክቱ ሲጠናቀቅ 300 ሄክታር መሬት የማልማት አቅም ያለው መሆኑና በዞኑ በሻሸመኔና በኔጌሌ አርሲ ወረዳዎች የሚገኙ 400 አባወራዎችን ተጠቃሚ ያደርጋል።
ይህ ፕሮጀክት የ2 ዓመት ፕሮጀክት ነው። ይህ ፕሮጀክት ለሁለት ወረዳ፣ ለሻሸመኔና ለነጌሌ አርሲ ወረዳ የሚውል ፕሮጀክት ነው። ወደ 90 ሚሊዮን ብር፣ 90 ሚሊዮን ብር ባጀት ነው ለዚህ ፕሮጀክት የተባጀተው። 1 ሚሊዮን ሜትር ኩብ ውሃ የሚይዝ ነው። ይሄ ትልቅ dam ነው። እንደ ምዕራብ አርሲ ዞን ትልቅ dam ይሄን ነው ያገኘነው። ከዚህ ወደ 300 ሄክታር ያለማል ተብሎ ነው በፕሮጀክቱ የተሰራ። ለ400 ምናምን አባወራዎች ከዚህ ፕሮጀክት ተጠቃሚ ይሆናሉ።
ግድቡ በታቀደለት የጊዜ ገደብ እንዲጠናቀቅ ክትትል እየተደረገ መሆኑን በመጠቆም በዞኑ ያለውን ሰፊ የውሃ ሀብት አሟጦ ለመጠቀም የተለያዩ ጥናቶች እየተካሄዱ መሆኑንም አመልክተዋል። በተለይም በዞኑ የኮፋሌ፣ የሲራሮና የዶዶላ የመስኖ ፕሮጀክቶች ተጠናቅቀው በቅርቡ አገልግሎት መስጠት እንደሚጀምሩም ተጠቁሟል። የግድቡን ግንባታ እያከናወነ ያለው የኤችኬቢ ኮንስትራክሽን site መሐንዲስ አቶ አቤል ፍስሐ በበኩላቸው ፕሮጀክቱን በተያዘለት ጊዜ ለማጠናቀቅ በትኩረት እየተሰራ መሆኑን ተናግረዋል።
ፕሮጀክቱን ከጀመርን አሁን ሰባተኛ ወራችን ነው። ፕሮጀክቱ ያለበት status 40% ደርሷል። Spillway excavation ጨርሰናል። Dam body ውም already አልቋል። Bottom outlet ኡንም እንዳያችሁ ጨርሰናል። Rock excavation ኑንም እንደምታዩት ከ half በላይ ተመርቷል እና ያለው ነገር ይሄን ይመስላል።
ፕሮጀክቱ በ90 ሚሊዮን ብር ወጪ ግንባታው በመከናወን ላይ ያለ ሲሆን ከ100 በላይ ለሆኑ ሰዎች የስራ ዕድል እንደፈጠረላቸውም ተመላክቷል።